ኢዜማ በዛሬው ዕለት ባወጣው መግለጫ በሕገ ደንቡ መሰረት ትይዩ ካቢኔ ማዋቀሩን ገልጿል። ይህ ትይዩ ካቢኔ ስራው ምንድን ነው? በቅርቡ ሲነገሩ ከነበሩት የሽግግር መንግስትና የባላደራ መንግስት ከሚባሉት ነገሮችስ በምን ይለያል? ወቅቱንስ የጠበቀ ነውን? እነዚህን ጉዳዮች በተመለከተ አርትስ ምልከታ ከኢዜማ ትይዩ ካቢኔ ጸሐፊ ጋር ቆይታ አድርጓል። ይከታተሉን።
እሺ።
ኢዜማ እንግዲህ እንደምታውቀው ከተመሰረተ አንስቶ በግንቦት 1 2011 ከተመሰረተበት ዕለት አንስቶ በምርጫ ቦርድ በጸደቀው መተዳደሪያ ደንቡ አንቀጽ 7 ንዑስ አንቀጽ 1 ላይ እንዳስቀመጠው የመሪው ስልጣን አንደኛው መንግስት ማንሆን ከሆነ የትይዩ ካቢኔ ማዋቀር ነው ይላል። ስለዚህ ምንም የግራ መጋባት የሌለው እና በግልጽ የተቀመጠ ነገር ነው። ነገር ግን ምን ይሰራል ትይዩ ካቢኔ የሚለውን ከተመለከትን ሶስት መሰረታዊ ስራዎችን ይሰራል። አንደኛ የመንግስትን ስራዎች እያንዳንዱ ዘርፍ ይከታተላል። ለዚህ ደግሞ እንዲያመቸው ትይዩ ካቢኔ ጥሩ አወቃቀር ነው። ያንን የሚኒስቴር መስሪያ ቤቶቹን እያንዳንዶቹን ጤና፣ ግብርና፣ ትምህርት እያለ ሁሉንም ትምህርት የሚኒስቴር መስሪያ ቤቶች ለመከታተል የትይዩ ካቢኔ ማዋቀሩ ወሳኝ ስለሆነ ነው። ሁለተኛ ደግሞ በፓርላማ የሚገኙ የኢዜማ አባላት አሉና እነሱን ለመርዳት እንግዲህ በሁሉም ሙያ ባለሙያ መሆን አይችሉም እና ለምሳሌ በግብርና ባለሙያ የሆነ አባል ካለን በጤና ላይ አንድ አዋጅ ቢወጣ ምን አይነት ሀሳብ ነው የሚያንጸባርቀው የሚለውን እንትን ለማለት ነው ይሄ የትይዩ ካቢኔ የሚያስፈልገው። ስለዚህ በፓርላማ የሚገኙ የኢዜማ አባላትን መርዳት የሚለው ሁለተኛው ቁልፍ ተግባሩ ነው። ሶስተኛው ደግሞ እንግዲህ ኢዜማ በዚህ መንግስት መሆን ስላልቻለ በእነዚህ 5 ዓመት የሚሰራው አማራጭ ፖሊሲዎችን እኛ ብንሆን ኖሮ ይህን እንደዚህ እንሰራዋለን፣ ይሄ እንደዚህ መደረግ አለበት፣ መስተካከል አለበት የሚል የሰላ ትችት ለማቅረብ አማራጭ ሀሳቦቻችንን ለመሸጥ የቃል አቀባይነት ስራ መስራት የሚለው ነው። ስለዚህ ሶስት ስራዎችን ለመስራት የተዋቀረ ነው። ሽግግር መንግስት፣ ተጠባባቂ መንግስት፣ ባላደራ መንግስት የሚሉ ሀሳቦች ጋር ፍጹም የተለያየ ነው። ይህ ካለማወቅ የመነጨ ሊሆን ይችላል። ጥሩ ማሳያ የምትሆነው እንግሊዝ ነች። እንግሊዝ እና ሌሎች የኮመንዌልዝ ሀገራት በ1963 እንደ አውሮፓውያኑ የዘመን ቀመር ትይዩ ካቢኔን ወደ ስራ ሲያስገቡ በምርጫ የተሸነፉ ፓርቲዎች ምንድን ነው በሚቀጥሉት 4-5 ዓመታት የሚኖራቸው ሚና የሚለውን ለመለየት እንዲረዳ የተቋቋመ ነው። የሀገራችን የዲሞክራሲ ስርዓት፣ የሀገራችንን የምርጫ ስርዓት፣ የሀገራችንን የሚዲያ ስርዓት፣ ሌሎችንም ለመዋጀት በሚገባ የተደራጀ የቃል አቀባይነት ስራን የሚሰራ፣ ዘርፎችን የሚከታተል፣ ፓርላማውን የሚያግዝ እንዲሆን በማሰብ የተሰራ ነው። ካየኸው ደግሞ ከኢዜማ የስትራቴጂ ግቦች አንጻርም እንዲሁ ዘመን ተሻጋሪ ፓርቲ መሆንን፣ ሀገራዊ ለውጥና ተቋማዊ የማድረግ ስራዎችን የመደገፍ ስራዎችን፣ እንዲሁም የመሪና የሊቀመንበር መዋቅሩ ለይቶ ፖለቲካንና የመንግስት ስራንና አደረጃጀታችንን ሳይፋለስ ፓርቲነታችን ብቻ ሳይሆን በመንግስት ውስጥ ሚና እንዲኖረው ተደርጎ ፓርቲ የተሰራ የዚህ ቅርጽ ያለው መሆኑን ለማሳየት የተቋቋመ ነው። ሁለተኛ ያነሳው ጥያቄ በዚህ ወቅት የሚለው ነው። በዚህ ወቅት ለምን አደረጋችሁ የሚለው እንደሚታወቀው መስከረም 24 2014 ነው አዲሱ መንግስት የተዋቀረው አይደለም የኢትዮጵያ። መስከረም 26 ደግሞ ሚኒስቴር መስሪያ ቤቶቹ አውቀናል። 22ቱ ሚኒስቴር መስሪያ ቤቶች ምን እንደሚሰሩ የት እንደሆኑ በአዋጅ የጸደቀ ነው። በዛን ወቅት ነበር ማድረግ የሚገባን። ነገር ግን ሳምንት እንኳን ሳይቆይ ጦርነቱ በጣም እየተጋጋለ ወልዲያ፣ ደሴን የመሰሉ ከተሞችን በመያዛቸው ሀገራችን ሙሉ በሙሉ ጦርነት ላይ የነበረችበት ጊዜ ነው እና በዛ ወቅት መግለጹ ለሀገራችንም ያለውንም የፖለቲካ ድባብ ወደ ሌላ የሚመራ ይሆናል በሚል ግን ስራችንን ሳናቆም ይህንን የፖለቲካውን ስራ ሳናቆም ቆይተን እየሰራን ነው የዘለቅነው። ስለዚህ በወቅቱን ጠብቀን ነው 3 ወር ታግሰን በጥሩ ሰዓት ላይ አሁን የሀገሪቱ የፖለቲካ ድባብ ጥሩ ቅርጽ የያዘበት፣ ለብሔራዊ መግባባት፣ ለብሔራዊ ውይይት ብዙ ነገሮች እየተሰሩ ባለበት ወቅት ነው ያመጣነው።
ትንሽ መቆየት አይቻልም ነበር? ለህዝቡስ የሚሰጠው መልእክት?
ከዚህ በኋላ መዘግየት እንደውም አሁን እኮ ብሔራዊ ውይይት እኮ ሊጀመር ሀገራዊ መግባባት ሁሉም ተሰብስቦ ብሔራዊ መግባባትን ሊያደርግ እኮ ነው አይደለም? ስለ እሱ ላይ ለምን ጥያቄ አላነሳችሁም? አሁን መቆየት አይቻልም። ብሔራዊ መግባባቱን ለምን አላለቅም? ብሔራዊ መግባባቱ በዚህ ደረጃ ፈጥኖ ሀገራዊ ምክክር ኮሚሽን ተዋቅሮ ኮሚሽኑ የሚመሩ ሰዎች ጥቆማ ላይ በ10 ቀን ውስጥ እንዲደረግ እየተካሄደ ባለበት ወቅት እኛማ በጣም ዘግይተናል። እንደውም ይህንን የሚያዝንበት ሀገራዊ ፋይዳ ያለው ፓርቲ ስለሆነ የሀገሪቷን ሁኔታ ለመታገስ ሙሉ በሙሉ ጦርነት ላይ ባለች ሀገር ውስጥ የፖለቲካ ስራችንን በዚህ ልክ መግለጽ ተገቢ አይደለም ብለን ነው 3 ወር ያቆየ ነው። ከዚህ በኋላ ማዘግየት ደግሞ ያው አንደኛ አሁን እኮ በቀጣይ የሚመጡ ስራዎች አሉ። ለምሳሌ የሚኒስትሮች ምክር ቤት በዚህ ሳምንት ተነጋግሮ ለፓርላማ የመራው ሰነድ አለ። ምናልባት ደርሷችሁ ከሆነ ሁለት ጉዳዮች ላይ፣ አንደኛ ተጨማሪ በጀትን በተመለከተ ይሄ ከፋይናንስ ሚኒስቴር ጋር የተያያዘ ነው። ስለዚህ የኢዜማ ትይዩ የገንዘብ ሚኒስትሩ እንግዲህ የሚሉት ነገር ይኖራል በቅርቡ ማለት ነው። ጤናን በተመለከተ የማህበረሰብ አቀፍ ጤና መድህንን ለመደንገግ የወጣ አዋጅ አለ። እሱም በቅርቡ ፓርላማ ይገባል። ይሄንን በተመለከተ እንግዲህ ሁለተኛው ስራችን ነው። ስለዚህ የጤና ትይዩ ሚኒስትሩ ደግሞ በፓርላማ ይሄን ሀሳብ ነው ብለው የኢዜማን ሀሳብ ያንጸባርቃሉ ማለት ነው። ስለዚህ እንዲሁም late ሆነናል። አሁን ለምሳሌ ከአስቸኳይ ጊዜ አዋጅ ወጥቷል። በኢትዮጵያ አሁን በአስቸኳይ ጊዜ አዋጅ ውስጥ ነው ያለ ነው። እሱ የጸደቀ ጊዜ የእኛ የመከላከያ ትይዩ ሚኒስትር እንዲሁም አጠቃላይ ትይዩ ካቢኔ ተወያይቶበታል። ምን አይነት ነው የአስቸኳይ ጊዜ አዋጅ፣ ምን ቅርጽ መያዝ አለበት፣ መንግስት ምን ማድረግ አለበት የሚለውን በፓርላማ የኛ አባል ተናግረውታል። በሰፊው ተላልፏል። ተከታትላችሁት ከሆነ እና እሱ ነው ያደረግነው። ትይዩ ካቢኔ ስላለ ሌሎቹ ስለሌላቸው ይህንን ላያደርጉ ይችላሉ። እኛ ግን ስላለን ይህንን እንሰራለን። ስልጡን የተረጋጋ የፖለቲካ ስርዓት ለመስራት ወቅታዊ እና ተመራጭ ጊዜ ነው።